አራተኛው ሳምንት የኢትዮጵያ ፕሪምየር ሊግ በዛሬው ዕለት በሁለት ጨዋታዎች ቀጥሎ ሲካሄድ ቅዱስ ጊዮርጊስና ሐዋሳ ከተማ ተጋጣሚዎቻቸውን አሸንፈዋል። ረፋድ ላይ በተደረገ የቅዱስ ጊዮርጊስና ሰበታ ከተማ ጨዋታ 6 ግቦች ተቆጥረውበት ፈረሰኞቹ 4-2 በሆነ ውጤት አሸንፈዋል። አምበሉ ጌታነህ ከበደ በመጀመሪያው አጋማሽ ከፍጹም ቅጣት ምት፣ በሁለተኛ አጋማሽ በግል ጥረቱ በጨዋታ ሁለት ግቦችን አስቆጥሯል። አቤል ያለውና ጋዲሳ መብራቴ የቀሪዎቹ ግቦች ባለቤቶች ናቸው። አስራት እሸቱ በጨዋታ፣ ፍጹም ገብረ ማርያም ደግሞ በፍጹም ቅጣት ምት ሰበታ ከተማን ከሽንፈት ያልታደጉ ግቦችን አስቆጥሯል። ውጤቱን ተከትሎም ቅዱስ ጊዮርጊስ ነጥቡን ከሀዲያ ሆሳዕና እኩል 9 አድርሶ በግብ ክፍያ በልጦ ፕሪሚየር ሊጉን ለመምራት ችሏል። ከሰዓት 9 ሰዓት ላይ የጀመረው የኢትዮጵያ ቡናና ሐዋሳ ከተማ ጨዋታ ደግሞ በሐዋሳ ከተማ 1-0 አሸናፊነት ነው የተጠናቀቀው። ብሩክ በየነ የሐዋሳን ግብ ያስቆጠረ ተጫዋች ነው። ኢትዮጵያ ቡና አሸንፎ ነጥቡን 10 አድርሶ ሊጉን መምራት የሚችልበትን እድል ሲያበላሽ፣ ሐዋሳ ከተማ ግን የመጀመሪያውን 3 ነጥብ ነው ያገኘው። ፕሪሚየር ሊጉ ነገም ሲቀጥል ረፋድ 4 ሰዓት ላይ ድሬዳዋ ከተማ ከጅማ አባ ጅፋር፣ ከሰዓት 9 ሰዓት ላይ ፋሲል እግር ኳስ ክለብ ከወላይታ ዲቻ ይጫወታሉ። የኢትዮጵያ ቴኒስ ፌዴሬሽን የቴኒስ ስፖርትን በዩኒቨርሲቲዎች ውስጥ ለማስፋፋት ያለመ ስልጠናን ለባለሙያዎች መስጠቱን አስታወቀ። ስልጠናው የዩኒቨርሲቲዎች በቴኒስ ዘርፍ ያላቸውን አቅም ለመጠቀም ያለመ ነው ተብሏል። የኢትዮጵያ ቴኒስ ፌዴሬሽን ፕሬዝዳንት ታምራት በቀለ ለኢቲቪ ስፖርት በሰጡት መረጃ መሰረት ዩኒቨርሲቲዎች ለስፖርቱ የሜዳን የመጫወቻ ቁሳቁስ፣ የስልጠና ባለሙያና ገንዘብ ጭምር አላቸው ብለዋል። ይህንን ታሳቢ በማድረግ በዩኒቨርሲቲ ያለውን በመጠኑ የሰለጠነ ሰው ተማሪዎችና በዩኒቨርሲቲዎች ያሉትን አካላት በቴኒስ ስፖርት ተሳታፊ ለማድረግ በጀርመን ሀገር የቴኒስ ብሔራዊ ቡድን አሰልጣኝ የሆኑት ትውልደ ኢትዮጵያዊ አቶ ዮሐንስ ወርቁ የተባሉ ከፍተኛ ባለሙያን በማስመጣት ለተለያዩ የዩኒቨርሲቲ መምህራንና ባለሙያዎች ስልጠናው እንዲሰጥ ተደርጓል ብሏል። በቀጣይም መሰል ስልጠናዎች ተጠናክረው እንደሚቀጥሉ ፌዴሬሽኑ የላከልን መረጃ ያመለክታል። የቅዱስ ጊዮርጊስ ስፖርት ማህበር ከ5 ሚሊዮን ብር በላይ ወጪ በማድረግ ለተለያዩ ችግሮች የተጋለጡና የመማሪያ ቁሳቁስ እጥረት ላለባቸው ወገኖች ድጋፍ ማድረጉን አስታወቀ። ስፖርት ማህበሩ ይህንን ያደረገው ለ11ኛ ጊዜ ሲሆን 29 መንግስታዊና መንግስታዊ ላልሆኑ ድርጅቶች ተደራሽ የሆነ ነው ተብሏል። ከ500,000 በላይ ደብተሮችና ሌሎች የጽህፈት መሳሪያዎች እርዳታ ለሚያስፈልጋቸው አካላት እንዲደርስ በልዩ ስነ ስርዓት እንዳስረከበም ተናግረዋል። በዚህም የትምህርት ሚኒስቴር፣ የትግራይ ክልል፣ የቤኒሻንጉል ጉሙዝ ክልልና የደቡብ ክልሎች በድጋፉ ተካተዋል። ከነዚህም ውጭ ለ22 መንግስታዊ ያልሆኑ ድርጅቶች የመማሪያ ቁሳቁሶች እንዲተላለፍ ተደርጓል ነው የተባለው። የቅዱስ ጊዮርጊስ ስፖርት ማህበር በላከልን መረጃ መሰረት ማህበሩ ደጋፊዎችን በማስተባበር የመማሪያ ቁሳቁሶችን ከማስረከቡ ሌላ የደም ልገሳ፣ ችግኝ ተከላና ሌሎች በርካታ ማህበራዊ ኃላፊነቶች ላይ በተከታታይ ይሰራል፣ እየሰራም ይገኛል ብሏል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጤና ቡድን ከሸኖ ከተማ የጤና ቡድን ጋር የልምድ ልውውጥ አደረገ። ሁነቱ ለአካባቢ ስፖርት መነቃቃት ትልቅ ሚና ይኖረዋል ተብሏል። ዮሴፍ ሹምዬ ዝርዝር አለው።
አንጋፋው የሚዲያ ተቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚሰራቸው ዜናና ፕሮግራሞች በተጨማሪ መቀራረብን የሚፈጥሩ፣ አንድነትን የሚያጎሉ መድረኮችን ይፈጥራል፣ ይታደማል። ከነዚህ በአንዱ ትናንት የኮርፖሬሽኑ የጤና ቡድን አባላት ወደ ኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ተጉዟል። ዓላማውም ይህ ነበር።
ኢቢሲ በተለያዩ ከተሞች በተለያዩ ቦታዎች እየሄደ እንደዚህ አይነት ወዳጅነት ጨዋታዎች በሚያደርግበት ሰዓት ላይ እዛ ሄዶ በሚጫወትባቸው ቦታዎች የተለያዩ ወጣቶች እንዲነቃቁ በእግር ኳሱም በአትሌቲክሱም በተለያዩ የስፖርት ዘርፍ እንዲነቃቁና የተሻለ ነገር ደረጃ ላይ እንዲደርሱ የሚያደርግ የሚያግዝ ዓላማን አንግቦ ነው ወደዚህ የመጣውና ስለዚህ እዚህ እኛ የኢቢሲ ስፖርት ቡድን እዚህ በመምጣቱ ሸኖ ውስጥ የሚገኙ ታዳጊ ህጻናት በእግር ኳሱም በአትሌቲክሱም የተሻለ እንቅስቃሴ እንዲያደርጉ የሞራል ስንቅ እንዲሆናቸው ያግዛል ብለን ነው።
ሚዲያ የሕዝብ አገልጋይ እንደመሆኑ ወደሚያገለግለው ሕዝብ ወረድ ማለቱ ለተሻለ ስራ ሚናው ትልቅ መሆኑ እሙን ነው። ወደ ሸኖ ያቀናው የኢቢሲ የጤና ቡድንም ከከተማው የጤና ቡድን ጋር የወዳጅነት ጨዋታን አድርጓል። የአካባቢውን የስፖርት እንቅስቃሴ በመጎብኘትም የሀሳብ ልውውጥ ተደርጓል። የትናንቱ መድረክም ከዚህ በፊት እንደ ስለሺ እና ደረሰ መኮንን ያሉትን በአትሌቲክሱም፣ እንደ ብርሃኑ ግዛው ያሉትን ደግሞ በእግር ኳሱ ላበረከተችው ሸኖ የዛሬ ታዳጊዎቿ የነገ ተስፋ ላይ መነቃቃትን የፈጠረ ነበር ተብሏል።
ኢቢሲ በእኛ በከተማችን በሸኖ በመገኘት ውድድር አድርገዋል። ትልቁ ዓላማው የስፖርት ትላንትናና ከትላንት ወዲያ እዚህ ወረዳ ላይ በከፍተኛ ሁኔታ ሲካሄድ ነበረ። ያንን ለማጠናከር ነው።
የስፖርት አፍቃሪ የሆኑ ብዙ ወጣቶች አሉ። እነኚህ ወጣቶች ይሄ ተቋም መጥቶ እዚህ በመጫወቱ ከኛ ምን ይጠበቃል የሚለው ነገር በውስጣቸው ስለሚገነዘቡ፣ በፍቅር እንደተጀመረ ደግሞ በፍቅርም ደግሞ ተጫውቶ መለያየትም ከዚህ ብዙ ነገር ስለሚማሩ ከዚህ ብዙ ነገሮች ግብአት እናገኛለን የሚል ነው እኛ concept የምናደርገው።
አንዲት ዜና እንኳ መስራት ታዳጊዎች ላይ የሚፈጥረው መነሳሳት በጣም ትልቅ ነው ያሉት አቶ ገናናው ለገሰም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአካባቢው ስፖርት ከፍ እንዲል የበኩሉን ኃላፊነት መወጣቱን ይቀጥላለን ብለዋል። የከተማ አስተዳደሩ በአንጻሩ ይህን መድረክ በየዓመቱ በመከወን የአካባቢውን ስፖርት ለማነቃቃት እጠቀምበታለሁ ብሏል።
እዚህ መጥቶ ስራቸውን እያየ፣ ስራቸውን እየዘገበ፣ ለህዝብ እያደረሰ፣ እያበረታታቸው በዚህ መንገድ ተደጋጋሚ ስራዎችን ከነሱ ጋር ግንኙነት ባደረግን ቁጥር ሞራላቸውን እየገነባን እንሄዳለን። አይዟችሁ፣ ዜና አንድ ዜና ሰራን ማለት ለእነሱ ድጋፍ ነው፣ ሞራል ነው።
ይህም ፕሮግራም በቀጣይ በየዓመቱ ለማካሄድ እኛም እንደ ወረዳ የሚያስፈልገውን በጀት በጅተን ክለቦችን፣ ዛሬ አሁን አንድ ክለብ ነው የተሳተፈው፣ ክለቦችን ቁጥራቸውን ጨምረን አስፈላጊውን ድጋፍ አድርገን ይሄ ውድድር ቀጣይነት እንዲኖረው፣ በተጨማሪ በኦሮሚያ ሊግ የሚሳተፍበት means ወጣቶቻችን አደራጅተን መርዳት የሚገባን ነገር ረድተን ተወዳዳሪ ተፎካካሪ እንዲሆኑ እንሰራለን ብለን እናስባለን።